السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። መጥቻለሁ በፍትፈታ ማለት ነው። በእኔስ ለምን ይቅርብኝ እላችኋለሁ። እኔም እፈትፈታለሁ ኢንሻአላህ ሀገር እስከሚገባ ዝም ብሎ እንግዲህ ቻናሉ ዝም ከሚባለው ዝም ብዬ እስኪ ፈትፈት ፈትፈት አደርጋለሁ። በነገራችን ላይ ፍትፈታ አይቻልም፣ አይፈቀድም። So ስለ ሰዎች ማውራት ያው ግልጽ ነው፣ ሀሜት ምናምን ምናምን ብዙ እንትን አለው። ነገር ግን ምንም ማድረግ አልቻልኩም ማለት ነው። ሰዎች ደግሞ የሆነ ምክር የሆነ ነገር እንትን ስትሉ አንድም ሰው አያይም። ይሄም እይታ አለው ማለት ሳይሆን ቢያንስ 10ም ሰው ቢሆን ያየዋል። በስ አለኩል ሀል ዛሬ ሶስቱ ፍትፈታ መጥቻለሁ ማለት ነው። ይሄም ፍትፈታ ምንድነው ካላችሁ እንፈተፍተዋለን ማለት ነው። ከዛ እናንተ ቀመማችሁ ትበሉታላችሁ፣ እኔ ፈትፍተዋለሁ። So ምን ነበር ዋነኛውና ዋነኛው ነገር፣ አንድ ልጅ ቶፊቅ የሚባል አለ። ልጅ ነው፣ ልጅ ነው ግን ልጅ ነው፣ ልጅማ አይደለም ግን ልጅ ቶፊቅ ብሏል። የዛሬ አድርገውና ያኔ ልጅ እያለ መሰለኝ ልጅ ያለው እንግዲህ ቢቀይረው አሪፍ ነው ይመስለኛል። By the way እኔ ተከታዩ ምንም አይደለሁኝም፣ ግን የሆነ ጊዜ አንዴ ካያችሁት የሆነ ቪዲዮ ይመጣላችኋል፣ አልፎ አልፎ እንደዛ ይመጣልኛል። እንግዲህ ሰሞኑንም ሰዎች ሲያራሮጡት አየው ቪዲዮውን የልጁን ማለት ነው። ሁሉም ሰው በነገራችን ላይ በማንም መፍረድ አይቻልም። ሁሉም ሰው የሚሰራውን አጥቶ የሆነ ደግሞ የሆነ ነገርም ሲሰራ እይታ አያገኝም። ስለዛ ዝም ብሎ አነጋጋሪ የሆነ ነገር ሁሉም እየለጠፈ ነው ያለው። እኛን እስልምናችንን እንትን አይልም። ይሄ እንደዚህ አይነት ነገሮች በሃይማኖታችን አይፈቀዱም። ስለ ሰው ማውራት መፈትፈት ምናምን ይሄ ሐሜት ነው፣ ሐሚማ ነው። በቃ ሰው ደግሞ ያለው አማራጭ እንግዲህ ያው ይሄን ሆኗል። አላህ ለሁላችንም ቀልብ ይስጠን፣ ከእንደዚህ አይነት ሐመግም ይጠብቀን እላችኋለሁ። አለኩል ሀል ወሬውን አላስረዝመውና ይሄ ልጅ ቶፊቅ የሚባለው ማለት ነው እንዴት ነው መካሪ ቤተሰብ ምን የለውም ነው የኔ ጥያቄ። የምሬ ነው የሚላችሁ። ግርም የሚለኝ ነገር አለ። የሆነ የክርስቲያኖች የሆነ አመት በዓል ሲኖር ወደ ጉራጌ ክልል ምንድን ነው የሚወስደው? ክልል ነው፣ ክልል ሆኗል እንዴ? ኢንሻአላህ ሊሆን ነው መሰለኝ። ክልል አልኩኝ። ወደ ጉራጌ ዞን ነው ዚሆን ወደ ጉራጌ ክልል ሆኗል። በቃ ክልል ሊበለው እስኪ ሊሆንም ይችላል። ወደዛ ምንድን ነው የሚወስደው የሆነ አመት በዓል ሲኖር? ወይስ እነዛ ሰዎች እሱ ከሌለ አመት በዓሉን አያከብሩም ነው ወይ ነው የኔ ጥያቄ። ሹፉ ቢላ እኛ ሙስሊሞች እኮ የሌላ ሃይማኖት ተከታይ የሆኑት አይደለም በቦታው አመት በዓል ሲያከብሩ አብረን ልንሆን ይቅርና በስልኩ እንኳን ወዳጆች ዘመድ ቢሆኑ እንኳን እንኳን አደረሳችሁ ማለት አይቻልም። ግን እሱ ልጅ ወይ ጉድ ወይ ጉድ ወይ ጉድ! ሁሌ አመት በዓል ሲሆን እሱ እዛ ነው። ሁሌ እሱ እዛ ነው። ባለፈው መስቀል ነው ምንድን ነው በሬ አግዞ ሲያርድ አየ ነው። ይሄ ምን ማለት ነው? መካሪ የለውም ይሄ ልጅ። አራ ቢስሚላ። አሁንም የሆነ አመት በዓል አላቸው። ለሱ ሄዶ ቅድመ ዝግጅት ላይ ነው መሰለኝ። ሁሌ ይገርመኛል። ሁሌ የምሬ ነው። ሁሌም ግርም ይለኛል። አሁን አመት በዓል ሲኖር እሱ ወደ ጉራጌ ይሄዳል ይሄዳል። ወይስ ቆጮው ናፍቆት ነው? የቆጮ እንትን ይዞት ይሆናል፣ አላቅም። እንግዲህ አላህ ቀልብ ይስጠው ማለት ነው። ሌላ ምን ይባላል? ከነ ስታይሉ ከነ ምናምኑም እሱ እኔ እንጃ ወላሂ አላህ ቀልብ ይስጠው። ሴቶችን እቅፍ አርግቶ አርግቶ ይሲማል እዛ ሄዶ ማለት ነው። እዛ የሄደበትን ቤተሰብ ምናምን ልጃገረዶችንም ምናምኖችንም በቃ በኡንፈኝ አድርጎ አድርጎ ይሲማል። ወይ አውዝ ቢላህ አላህ ይቅር ይበለው በስ። ሌላ ደግሞ ሁለተኛው ፍትፈታ የምን መሰላችሁ? ይሄ ከፊት ለፊት የሚታዩቸው ልጆች ወይንም ወጣቶች ማሻአላ ተባረከላ ማሻአላ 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 በሉ። በጅማ ዩኒቨርሲቲ አባ ጅፋር ዩኒቨርሲቲ ተመራቂዎች ናቸው፣ ሀፊዞች ማለት ነው። ተመራቂ ሲላችሁ አለማዊ ትምህርት ሳይሆን ከላም አላ አፍዘው ቀርተው የምርቃታቸው ለታ እንዲህ ደምቋሉ ማለት ነው። ያ ረቢ እኛንም በአላሁ ስብሓነሁ ወተዓላ ቃል ያጅበን፣ ያግራልን፣ ገር ያደርግልን። ቁርአንን አላህ ገር ያደርግልን። በእርግጥ ቁርአን ገር ነው። እኛ ራሳችን ልባችን ደርቆ ልባችን ጠሞ እንጂ እንደ ቁርአን ገር ነገር የለምና አላህ ገር ያደርግልን። ደግሞ ቁርአን አልገባ አለኝ ማለትም አያስፈልግም። እኛ ችግሩ እኛ ጋር እንጂ ቁርአኑ ጋር እንዳልሆነ ሁላችንም ማወቅ አለብን። ቁርአን አልገባ አለኝ ማለት የለብንም። አላህ ገር ያደርግልን ማለት ነው። እነዚህ ፏ ብለው ተመርቋሉ ማለት ነው። ማሻአላ ተባረከላ። አላህ ሀፊዞች ያደርገን። ልጆችንም የወለዳችሁ ሀፊዝ ያደርግላችሁ፣ ያልወለዳችሁ ሀፊዞችን ሷሊሃዎችን ይስጣችሁ ብያለሁ። ሲለፈልፍ ደግሞ ሜሴጁ ያስጠፋኛል የሚቀኛ። እናም ሁለተኛው ፍትፈታ ይሄን ይመስላል። ጉሉ ማሻላ ማሻላ ማሻላ። ሶስተኛውና ሶስተኛው ፍትፈታዬ ማለት ነው። ብዙ ሰዎች አይመቻችሁም እና እኔም አድናቂው ነኝ ወይን ምናምን ሳይሆን so ፍትፈታ ለማድረግ ነው የፈለግኩት። ሶስተኛው ፍትፈታዬ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ልማት ላይ ነኝ፣ እያለማው ነው፣ አትንጫጩ፣ አትረብሹ እያለ ነው እና ምን ትላላችሁ? በነገራችን ላይ በዓለም ሪከርድ ሰብሯል ማለት ነው። ምንድነው ሪከርድ ሰበረው ካላችሁ በፌስቡክ ፔጁ 4 ሚሊዮን ተከታይ ያለው ማለት ነው። በዓለም ሪከርድ የሰበረበት የፌስቡክ ፔጁ 4 ሚሊዮን ተከታይ ያለው ማለት የሚገርም ነው። እስከ ዛሬ የትኛውም ዓለም መሪ እንደዛ አይነት ተከታይ የለውም ሲባል ሰምቻለሁ ሰሞኑን እነ አህመድ ወሎ ማለት ነው። ስለዛ ዶክተር አብይ አህመድ በፌስቡክ ፔጁ 4 ሚሊዮን ተከታይ አለው ማለት ነው። ወዳጅም ይሁን አይሁንም ሁሉም ያው ስለሚከታተለው መሰለኝ ያን ያክል የወጣው። እንግዲህ ልማት ላይ ነው፣ እያለማ ነው እላችኋለሁ። ልማቷን ምኗን ቀንጨብ ቀንጨብ አድርጎ ሲቦስጥ ተከታይም ፉት ፉት ይልለታል ማለት ነው። ምን አለ ለእኛም ፉት ፉት ባለልን ተከታዩ ማለት ነው። አለኩል ሀል ይሄን ይመስላል ፍትፈታውና ቻናሉ እንዳይቀዝቅዝ እንዳይተኛ ነውና ይሄ የሚፈተፍተው። በእንደዚህ አይነት በልቅምቅሞች ነገሮች ስራዎች መምጣትም አልፈልግም። ኢንሻአላ ቢዝንላ ሀገር ሲገባ ፏ ባለ ስራ እመጣላችኋለሁ። አካባቢን ያለ ነገር ሁሉ አስጎበኛችኋለሁ። ባላህ ፍቃድ ብቻ ዱዓም አድርጉልኝ ሀገሬን እንዲገባ እላችኋለሁ። ውድ ወገኖቼ ማለት ነው። ሌላኛው ፍትፈታዬ ማለት ነው። የምር ሰዎች ባላችሁ ነገር ለምንድን ነው ማትተባበሩት? ባላችሁ ነገር በቃ ለምሳሌ ሁለት ዳቦ ካለ አንዱን አካፍል አይደል የሚባለው? ልክ እንደዛ ትንሽዬ እውቀት ካለቻችሁ ለምንድን ነው ለሰው ማታካፍሉት? የምር ብዙ ሰዎች አላችሁ የምታውቁትን ነገር ማሳወቅ ማትፈልጉ። አንዳንዶቹ ደግሞ ቅኖች ማያውቁትንም ለማሳወቅ ይሞክራሉ። የማያውቁትንም ምን አለ ይሄን ነገር አውቄ ባሳወቅኩ ይላሉ፣ ይጥራሉ። ለሰው ጉዳይ እንደ ራሳቸው ጉዳይ አድርጎ የሚጨነቁ ቅኖች አሉ። እነሱን አይነትን ያብዛልን። ቅንቅኖችን ልብ ይስጣ፣ ያንሳቸው አይደለም፣ ቅንቅኖችን ልብ ይስጣልን፣ ቅኖችን ያብዛልን። ቅንቅን አትሆኑ እላችኋለሁ። እቺ ምድር ጠፊ ናት፣ አላቂ ናት። ለዚች ለጠፊ ለአላቂ ዱንያ ብለን እርስ በእርስ ባንመቃቀኝ ደስ ይለኛል። ባንመነቃቃኝ ምንድን አልኩት? ኧረ ሚቀኛ ባንሆን ጥሩ ነው ብዬ አስባለሁ። ምቀኝነት የትም አያደርስም። ያ አኽዋት ፊላ ምቀኛ አትሆኑ። የማንንም ርዝቅ ማንም አይበላውም። አንዳንድ ሰዎች ትንሽ ተከታይ ትንሽ እይታ ስላላቸው ብቻ share ማያደርጉ አያግዙ። የእነሱ ተከታይ ወደዚህ የሚመጣ ይመስላቸዋል። ወይ ምስኪኖች፣ አይዟችሁ፣ አይመጡም እኮ። እና እነዛ ተከታዮቻችሁ ከእናንተ ወደኛ ቻናል ቢመጡ እንኳን እናንተን አይተው ምን ችግር አለው? ቅን ብትሆኑ ምን ችግር አለው? Share ብታደርጉ ብታበረታቱ شو مشكلة? ትላንት የነበራችሁበትን ለምን ትረሳላችሁ? ጀርባ ለምን ትሰጣላችሁ?
ልቦና ይስጣችሁ። أنا ايش دخلني يعني بس